ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ፣ በሲሕርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪአ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከክፍል 1 ጀምራችሁ ያልሰማችሁ ካላችሁ ወደ ኋላ ሄዳችሁ ስሙ፣ ብዙ ትምህርቶችንን ታገኙበታላችሁ። ለዛሬም የመጨረሻውን ክፍል ይዤላችሁ ቀርቤያለሁ። ወደ ታሪኬ። ቀዩ ሻሽ ረውዳ ከሳውዲ አረቢያ ክፍል 6። የሚያወራው ነገር ቅንጣት ያህል ውሸት እንደሌለው አመኛለሁ። ምክንያቱም እሷም ከሌላ አባት የወለደቻት ልጇም ሸይጧኖች ናቸው። በእኛ ቤት ላይ በሹራው ላይ አይ ለሷ ይህን ማውራታችን ይበልጥ በሲህር ያጠናክራታል። ስለዚህ እኛ ሙሉ ለሙሉ እናግልላት የሚል ምክክር አደረግን። አንዱን የአጎቴን ቤት መስጅድ እናድርገው ተባለ። አንድ ሱቅ ለኔ ተሰጠኝ። በግድ እምቢ ብዬ መጣላት ነው የቀረኝ። እናም እስሚ ከእስቢካር ሚናራ የሚሆኑ ብሮችን አዋጣን፣ ነየትን። ለእናንተም ዱዓ ተደረገ። አክስቴም አላህ እንዲመልሳት ተደረገ። እኛ ሁላችንም ለአላህ ብለን አውፋልናት እናንተ እንደምትመክሩን። በዚህ ምክንያት ሁሉንም እዛው እናንተን አስተዋወቅናቸው። ሁሉም ቻናላችን እያዩ በጣም ተዓጀቡ። አልሐምዱሊላህ። ከዛንም ነጋ፣ ጁሙዓ ደረሰ። ትንሽ ሰደቃ ቢጤ ተደረገ። ጁሙዓ ኋላ ሁሉም ቤተ ዘመድ ተሰበሰበ። ማታ ላይ ያደረግነውን ሹራ ለመስማማት ድባቡ እጅግ በጣም ደስ የሚል ነበር። ሰው ሁሉ ለሰደቃው ሲረባረብ ማን ንብረት ለመውሰድ እንዳሰፈሰፈ ያስታውቃል። አጎቴ የማናቸውም አባት ባይሆንም ንብረቱ ግን ይገባኛል ብሎ በሰው ሀብት መቋመጥ እኔ ወላሂ ከውርደትም በላይ ውርደት ነው ብዬ ነው የማስበው። ራሴን አንድ ጥያቄ ጠየቅኩኝ። ዱንያ እንዲህ በትንሹ ካባላች ታዲያ እንዴት ነው ትልልቅ ንብረት ያላቸው ሰዎች ልጆቻቸውን ሳይቀር የማይገዳደሉት አልኩ። ወላሂ ብር ክፉ ነው፣ ብር መጥፎ ነው። ኢማን ትፈትሻለች። ለብር ስግብግብነት ማንነትን ያሳጣል።
ሰደቃው ባማረ መልኩ እየሄደ ከሚበላው ምግብ በላይ ለሃጫቸውን እስኪዝረከረክ ጉጉት ብለው የጠበቁ ሰዎች እየመላለስኩ እያየሁ ሰደቃው አለቀ። እንግዳው ቀስ በቀስ ቀንሶ ቤተ ዘመድ ብቻ ቀረ። ማን ይጀምረው ወሬውን? እንዴት ሲጠይቁ ይመለከተኛል እንዳይሉ ልጆች አሉ። እነሱ ግራ የገባቸው እስከ ዛሬ ጠፍተው የነበሩ ልጆች ከለቅሶ ኋላ ወደ ቤታቸው ሄደው አይመለሱም የተባሉ ልጆች መምጣታቸው ራስ ምታት ሆኖባቸዋል። ከዛንም ወሬው በወሬ ተነሳና የአጎቴ ልጆች በሙሉ ምን አሉ? ንብረቱን በሙሉ ለእሷ ሰጠን፣ እሷም ለአጎቴና ለእኛ አከፋፈለች አሉ። ማን አይኑ እንደቀላ ግልጽ ነው። አክስቴን በሲህር የተጠረጠረችውን በጣም አገለልናት። ምሳ እንኳ አልበላም አለች። ያን ቀን ተለያየን። ከዛንም በቃ ደስ የሚል ሰደቃ አድርገን እኔ ወደ ሳውዲ ልመጣ ስል ለአክስቴ text አረኩላት። ወደ አላህ ተመለሺ፣ አላህ ማይዙ አያያዝን ከመያዙ በፊት ወንድሞችሽንም በጀነት መገናኘት የምትሺ ከሆነ አላህ በሲሕር ላይ ያሉ ሸያጢኖች በተወከሉ እና እነርሱም በታዘዙ ጁንዶቻቸው ላይ መቅሰፍትን ያወርዳል። በዱንያ በአኼራም ቅጣት አላቸው ብዬ ላኩላት። እናንተ ላኪላት ባላችሁኝ መሰረት ሳልቀንስ ሳልጨምር። ከዛንም ሊሄድ አንድ ቀን ሲቀረኝ በህፃን ልጅ ቀዩን ሻሽን ከወረቀት ጋር ላከችልኝ። አንቺ ውሻ፣ የውሻ ልጅ፣ እኔ ተውበት አድርጌያለሁ። ሰው እንዳንቺ ባለ ሙጅሪም ይመከራል። ጀነት እንኳን ብገባ አንቺ ያለሽበት ጀነት አልፈልግም ብላ ላከችልኝ። በጣም አለቀስኩ። ወላሂ እንዲህ ለምን እንደጠላችን አላቅም። ኡስታዜ እናንተ ግን አንቺ አታስፈልጊም መልእክትሽ ነው ብላችሁ መለሳችሁልኝ። ረሱል ሰለላሁ ዐለይሂ ወሰለምን ሐምዛ ለገደለ ወሕሺ ይቅርታ ማድረግ ተስኗቸው ሳለ አላህ ግን ይቅርታውን ስለተቀበለው ተውበቱን ሸሃዳውን ስለተቀበለው እሳቸውም አማራጭ የላቸውም። አንቺም መልእክትሽ እንጂ ሌላ ምንም አያስፈልግም። አላህም ተውበቷን ተቀብሎ ቀልቧን ያራራው አላችሁኝ። በጣም ከባድ ነው እናንተን መሆን። በቃ ሐቅን እንደወረደ ተቀብላችሁታል። እኔም ሲህርን እንዴት እንደሚወገድ ያስተማራችሁን አድርጌ ወደ ሰውዲ መጣሁ። ታሪኬን ለጓደኛዬ እስክነግራት በጣም ጓጉቼ አገኘኋት። ቀኑን ሙሉ አወራን። አላህ ግን ምን ይሳነዋል አለችኝ። እንዴት ስላት አይ የኡስታዝ profile አለችኝ። እሺ ብዬ ገብቼ የኡስታዝን profile አነበብኩ። የትም ብትሆን አላህን ፍራ፣ ይወቁ፣ እያንዳንዱ ቤት እንገባለን። ደካማ ባሪዎችን ብርቱ አድርገን ጽኑ የአላህ ጁንዶችን እናበርታለን። አላህን የያዘ አያፍርም፣ አላህም አያሳፍረንም። ሁሌም ስራ ላይ ነን ይላል። በእርግጥም በእያንዳንዱ ቤት የአላህን ቃል ይዛችሁ ገባችሁ። ከገጠር እስከ ከተማ ተውሂድን ሰበካችሁ። አዎ አላህን የያዘ አያፍርም፣ አላህም አላሳፈራችሁም። አዎ እኔም ዘንድ መታችሁ ደካማ ባሪያ የሆንኩት ጽኑ ብርቱ አረጋችሁኝ። አዎ አሁን ለይል ከጓደኛዬ ጋር እንንቀሳቀሳለን። ፊት ስናርፍ የሙዚቃ ጓደኞች የምናረገው አሁን ቤታችን ቁርአን፣ ዳዕዋ፣ ኡማው ማገልገል ላይ ሆኗል። አልሐምዱሊላህ እናንተን ለሰጠን ጌታ። ሀገሬ ገብቼ ሷሂሬን አሸንፌ ሲሕሬን አክሽፌ ለአጎቴ የሂዳያ ሰበብ ሆኜ በድል ተመለስኩላችሁ። አልሐምዱሊላህ ሱመ አልሐምዱሊላህ። የእህታችን ረውዳ ታሪክ ይህ ይመስል ነበር። እህታችንን ታሪክሽን ስላካፈልሽን ጀዛኪላሁ ኸይረን እያልን በሌላ ፕሮግራም እስከምንገናኝ ድረስ ወጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።